የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በቦሌ ለሚ ኢንዱስትሪ ፓርክ ውስጥ የተገነባውን ሱፍሌት ማልት ብቅል አምራች ፋብሪካን መርቀው ከፍተዋል። በ10 ሄክታር መሬት ላይ ያረፈው ፋብሪካ በዓመት 60 ሺህ ቶን ብቅል የማምረት አቅም አለው ተብሏል። 60 ሚሊዮን ዩሮ ወጪ ተደርጎበት የተገነባው ይህ ፋብሪካ ኢንቪቮ ግሩፕ በተባለ የፈረንሳይ ኩባንያ ስር የሚገኝም ነው። ፋብሪካውን መርቀው የከፈቱት ጠቅላይ ሚኒስትር ዶክተር አብይ አህመድ በምረቃው ወቅት እንደተናገሩት፣ የኢትዮጵያ መንግስት የፈረንሳይ መንግስትን በሀገር ውስጥ ኢንቨስት የሚያደርጉ ባለሀብቶችን እንዲጋብዝ በጠየቀ መሰረት የሱፍሌት ማልት ብቅል አምራች ኩባንያ ወደ ሀገር ውስጥ ገብቶ በአጭር ጊዜ ውስጥ ፋብሪካውን ገንብቶ መጨረሱን ተናግረዋል። ኢትዮጵያ ለኢንቨስትመንት ምቹ መሆኗን ያነሱት ጠቅላይ ሚኒስትሩ በሀገሪቱ ለሚካሄደው ኢንቨስትመንት ውጤት እንዲያመጣ በትኩረት መስራት እንደሚያስፈልግም አንስተዋል። ባለፉት 3 ዓመታት መንግስት ለእንደዚህ አይነት ኢንዱስትሪዎች ፓርኮችን በመገንባት ከፍተኛ ሀብት ማፍሰሱን በማንሳትም አሁን ውጤቱን ማየት የሚያስፈልግበት ጊዜ ስለመሆኑም ገልጸዋል።
እኛ ማድረግ ያለብንን ማድረግ አለብን፣ ማቅረብ ያለብንን ማቅረብ አለብን። ከዚያ በኋላ ኢንቨስተሮች ደግሞ ተጠቅመው ለመጥቀም መምጣት ይኖርባቸዋል። ጥቅሙ mutual መሆን አለበት። እንደዛ ካልሆነ አሁን ባለው trend እምብዛም ኢንዱስትሪው የሚያጓጓ አይደለም። ባለፉት 3 ዓመታት ከፍተኛ ሀብት አፍሰናል። በመንገድ፣ በኤሌክትሪክ፣ እንደዚህ አይነት ፓርኮች በመገንባት አሁን harvest ማድረግ እንፈልጋለን። ኢንቨስትመንቱን ውጤት እንዲያመጣ እንፈልጋለን። ኢንቨስትመንት ኮሚሽን፣ የኢንዱስትሪ ሚኒስቴር ኢትዮጵያ ታምርት በሚል ሰፊ ዘመቻ ጀምሯል። ኢትዮጵያውያን አምርቶ መጠቀምንና መጥቀምን ታሳቢ ያደረገ ስራ እንድትሰሩ አደራ ማለት እፈልጋለሁ።
በተለያዩ ሀገራት የግብርና ምርቶች ማቀነባበሪያ ፋብሪካዎች፣ 90 የኢንዱስትሪ መንደሮች እንዳሉት የሚጠቀሰው ሱፍሌት ማልት የብቅል ፋብሪካ 13,000 ሰራተኞችን በመያዝ በገነባቸው 28 የብቅል ማምረቻዎች በየዓመቱ 2.6 ሚሊዮን ቶን ብቅል ለዓለም ገበያ እያቀረበ ነው። ፋብሪካው በኢትዮጵያም በቀጣይ የሀገር ውስጥ የብቅል ፍጆታን ሙሉ ለሙሉ እንዲሸፍን ለማስቻል በመንግስት በኩል አስፈላጊው ድጋፍ እንደሚደረግም ጠቅላይ ሚኒስትሩ ተናግረዋል።
ይህ company በሚቀጥሉት 2 ዓመታት expand አድርጎ አሁን ያለውን ምርት double አድርጎ የሀገር ውስጥ ፍጆታን ሙሉ በሙሉ መመለስ እንዲችል በመንግስት በኩል አስፈላጊው ድጋፍ ይደረጋል። የአምባሳደሩም የቅርብ ክትትል ይደረጋል። በእኛ በኩል አስፈላጊውን ድጋፍ እናደርጋለን። በእናንተ በኩልም ሙሉ ምርት ለማምረት እስካሁን የታየው commitment እንዲቀጥል አደራ ልላችሁ እፈልጋለሁ።
ጠቅላይ ሚኒስትሩ አያይዞም አሁን በሀገሪቱ 13 ኢንዱስትሪ ፓርኮችና 3 አግሮ ኢንዱስትሪ ፓርኮች መኖራቸውን በማስታወስ ለዚህም የወጣው ሀብት ከፍተኛ ነው ብሏል። እነዚህ ፓርኮች ግን ሙሉ ለሙሉ በባለ ሀብቶች አለመያዛቸው በቀጣይ መንግስት የሚከተለውን መሬት ለባለ ሀብቶች የማቅረብ ፖሊሲ ሊቀይር ግድ እንደሚለውና ባለ ሀብቶች በተገነቡ ኢንዱስትሪ ፓርኮች ውስጥ መስራት እንደሚኖርባቸውም ገልጿል።
ከአሁን በኋላ የምንከተለው ፖሊሲ በአዲስ አበባ የሚሆን በክልሎች ለግለሰቦች ለፋብሪካ ቦታ አንሰጥም። በፋብሪካ መስራት የፈለገ industrialist ፓርክ ውስጥ ይገባል። Energy እና አስፈላጊ መሰረተ ልማት መንግስት ያሟላል። በዚህ አግባብ ካልሄድን በስተቀረ መሬት በመስጠትና በመቀበል መካከል ያለው ሌብነት ለመንግስትም ለሀገር እድገትም በጣም አስቸጋሪ ስለሆነ industrialist የሆኑ በማምረት ማትረፍ የሚፈልጉ ሰዎች በግል ቦታ መውሰድ ሳይሆን በተከበቡና በለሙ industrial ፓርኮች የመስራት ልምምድ ማደግ ይኖርበታል። ያንን ካደረግን ሌብነት ይቀንሳል፣ ቢሮክራሲ ይቀንሳል። በዚያው ልክ ደግሞ እድገት ይረጋገጣል።
የሱፍሌት ማልት የብቅል ፋብሪካ ከ50 ሺህ ከሚበልጡ አርሶ አደሮች ጋር ትስስር በመፍጠር በቀጣይ ለሀገሪቱ ከፍተኛ የብቅል ምርት ለማቅረብ እንደሚሰራ ተገልጿል። ፋብሪካው 75 በመቶውን የሚሆነውን ግብዓት ከሀገር ውስጥ የመሸፈንና 25% የሚሆነውን ደግሞ ከውጭ የማስገባት እቅድ ይዟል። ይሁንና ጠቅላይ ሚኒስትሩ ፋብሪካው ግብዓቱን ሙሉ ለሙሉ ከሀገር ውስጥ ማድረግ እንዳለበት አሳስበዋል።
75% ግብዓት ከሀገር ውስጥ እየወሰድን ጥቂት ግብዓት አሁንም ከውጭ እናመጣለን የሚል ሪፖርት ቀደም ሲል አድምጫለሁ። አሁን ከዚህ ዓመት ክረምት ጀምሮ ይህ ፋብሪካ የሚፈልገውን የገብስ መጠን ለኛ ያሳውቀናል። 100% የገብስ መጠን ማቅረብ ስለምንችል አንድም ኪሎ ከውጭ እንዲገባ አንፈልግም። ይህንን የ industrial park ኃላፊዎች ማስፈጸም አለባችሁ። የሚፈለገውን amount እናሟላለን። በቂ ምርት አለን፣ አሁንም አለን።
ኢትዮጵያ ለኢንቨስትመንት ምቹነቷን በአራት ነገሮች ገልጸውታል። ይህም በሌሎች የአፍሪካ ሀገራት ባልተለመደ መልኩ መሬት ከመንግስት ጋር ተዋውሎ መውሰድ መቻል፣ በረከሰ ዋጋ ኃይል ማቅረብ መቻሏ፣ እንዲሁም ከፍተኛ የሆነ የሰው ኃይል የሚገኝባት መሆኑና ለሚመረቱ ምርቶች ትልቅ ገበያ መሆኗ ኢንቨስት ቢደረግባት ውጤት የሚገኝባት በመሆኑ ሌሎች ባለሀብቶች መዋለ ንዋያቸውን እንዲያፈሱም ጥሪ አቅርበዋል።
ኢትዮጵያ በራሷም ትልቅ ገበያ ናት። አገር ውስጥ ለሚመረት ምርት እንደ ሌሎች ሀገራት ወደ ውጭ መላክ ላይ ብቻ ሳይሆን ኢትዮጵያ ውስጥ ያሉ የቴክስታይል ፋብሪካዎች ኢትዮጵያውያንን ማልበስ አይችሉም። አሁንም ብዙ ገበያ አለ። መካከለኛ ገበያ ያላቸው ግለሰቦች እያደጉ ሲሄዱ በዛው ልክ በ quality እና በላቀ ገንዘብ የመግዛት አቅማችን እያደገ ስለሚሄድ ገበያ አለን፣ የሚሰራ ሰው አለን፣ energy አለን፣ የመሬት አቅርቦት አለን። ከዚህ በተጨማሪ መንግስት በርከት ያለ ሀብት አውጥቶ infrastructure ይዘረጋል።